ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውዶቼ? የተከበራችሁ የምወዳችሁ ሁላችሁም ሰላም ብያለሁ። ዛሬ የመጣሁትን እንግዲህ ቪዲዮ ያያችሁ ይመስለኛል እና እስኪ እናንተም ደግሞ ማለት ነው ሀሳብ ስጡበት፣ እንደ ሰው ሀሳብ ስጡበት። እንግዲህ ሀብታሙና ረሃማ ላልቅስ ወይስ ልሳቅ? እውነት ግራ እያገባኝ ስለሆነ ነው፣ ይቅርታ ማለት ነው። ማለቴ ያው ይሄ ነገር አበቃለት ብለን ምናምን አቁመነው ነበር አይደለ? ነገር ግን ይኸው እንደ አዲስ ተመልሰንበታል ማለት ነው። እንግዲህ ቲክቶክ ሰፈር ላይ ወሬ አይጠፋም፣ ማልቀስም መደሰት ሰው የምር ቲክቶክ ላይ ያስደስተናል፣ አንድ ሰሞን ያስለቅሰናል፣ አንድ ሰሞን ደግሞ ያስደስተናል። እና ምንድን ነው ነገሩ? ምንድን ነው ሊገባን አልቻለም። እንግዲህ ብዙ ነገሮች እየተወሩ ነው ሰሞኑ በሀብታሙና በሩሃማ ዙሪያ ማለት ነው። ሀብታሙ ሰው ኩላሊቱን የሰጠው በብር ነው እየተባለ ነው። እሱ ደግሞ በብር አይደለም፣ እኔ ብቻዋን ሆስፒታል በማመላለሳት ሰዓት ብቸኛ ነበረች። በዛ ምክንያት ፍቅር ይዞኛል፣ ፍቅር ስለያዘኝም ነው ግን ፍቅራችን የሚጀምረው ቀስ በቀስ ነው ብሎ ተናግሯል ማለት ነው። ረሃማ እንደ ሰጣት አምናለች እሷ። ነገር ግን ሰሞኑን ደግሞ ኩላሊት የሰጣት ሀብታሙ አይደለም እየተባለ ነው። እንግዲህ ይቅርታ ስለሳኩ ይቅርታ ስለሳኩኝ እና ኩላሊት የሰጣት ሀብታሙ አይደለም፣ ሀብታሙ ሳይሆን ከሌላ ሰው ነው እየተቀበለችው። እሱ ቢሰጥም ደግሞ ብር ተከፍሎታል እየተባለ ነው ማለት ነው። እሷ ደግሞ እንግዲህ እየሰጠኝ ሀብታሙ ነው፣ ሀብታሙ ሆኖ እንዴት ሀብታሙ አልሰጠም ይባላል ተብሎ እንግዲህ ሚዲያውን አጥለቅልቀውታል ማለት ነው። እኔ ግን ያዘንኩት ለራሳችን ነው። የእውነት እኔ ለራሳችን አዘንኩ። ምን መሰላችሁ? ምክንያቱም ሁልጊዜ አዲስ ነገር ነው የሚፈጠረው። ሁልጊዜ እንዲህ ኧረ ተውን በቃ አንድ ጊዜ እንኳን እንረፍ እስኪ አረፍ እንበልና ከዛ ደግሞ ተመልሳችሁ ነው። በየጊዜው ግን አዲስ ነገር ይሄ ነገር አመት ከአመት እየተተካ ወር ከወር እየተተካ እንደ አዲስ አዲስ ነገር እየተፈጠረ ነው ያለው እና እስኪ ተመልካቾቼ ማለት ነው ቪዲዮውን እዩትና እናንተም ደግሞ ማለት ነው የተቻላችሁን ሀሳብ ስጡ። ምንድን ነው ይሄ ነገር? እውነት ይቺ ልጅ ዋሽታለች ወይስ ደግሞ ሀብታሙ ነው የዋሸው ወይስ ደግሞ እርዳታ እያሰባሰቡት ነው የዋሹት? እንግዲህ ተሴ ናርዶስ በጣም ብዙ ነገሮች እየተነጋገርን ነው። በዛ ላይ ሊያ የሊያ ቤት ነው እየተሰበሰቡ ያሉት እና በጣም ክፉ ነገርም መጥፎ ነገርም እየተናገሩ ነው። እሷም ደግሞ ያው ረሃማ ሀብታሙ የተናገረው ነገር አለ እሱ ይናገር ትላለች። እና እስካሁን እንግዲህ ሀብታሙ ይፋ አላወጣም፣ ይፋ ወጥቶ አልተናገረም እስካሁን። ራህማ ናት እንግዲህ የሆነ ቦታ እንደውም በጣም እያለቀሰች ነበረ። ብዙ ሰው ደግሞ ለምን በእኛ ላይ ይጫወቱብናል፣ ምን አስበው ነው እየተባለ ነው ማለት ነው። ይሄ ነገር መቼ ነው የሚያበቃው? እና ያለን እንጂ አንፈርድም። ለማንኛውም ማለት ነው እውነቱ መቼ እንደሚወጣ ራሱ ግራ እያገባ ነው። እና ያው መጀመሪያ ላይ ያረኳቸው ቪዲዮ አንድ ሁለት አሉ። እነዛን ቪዲዮዎች እዩዋቸውና በእነዛ ቪዲዮዎች ሀሳብ ስጡ። ቪዲዮውን ለማንኛውም እስከ መጨረሻው እዩት ማለት ነው። ከዛ መጨረሻ ላይ ደግሞ አጠቃላይ ሀሳባችሁን ምን እንደሆነ comment ላይ አስቀምጡልኝ ማለት ነው። እኔም ደግሞ መጨረሻ ተመልሼ እመጣለሁ። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው።
መቼም ጆሯችሁ ጾም አይደር የተባልን ማህበረሰቦች ነን። ዛሬም ጾም አያድርም። አሁን live ላይ ናርዲ ጋር ነበርኩኝና ከዚህ ሁሉ ጊዜያት በኋላ ናርዲ አዲስ ነገር አለ ብላ live ላይ ቁጭ ብላ የእነኝን ሁለት ጥንዶች ጉዳይ ይዛ መጥታለች። ኩላሊት ሰጥቷት ሳይሆን ሽጦላት ነው። ሰይፉ ላይ ሲቀርቡ የነበረውን ሁኔታ እርዳታ በማሰባሰብ ላይ ያለ የነበርን ሰዎች ውሸት እንደሆነ እናውቃለን። ኧረ ከየት ጀምሬ ወዴት አድርጌ እንዴት አድርጌ እንዴት ጨምቄ እንደምነግራችሁ አላቅም፣ የእውነት አላቅም። አሁን ግን እኔ ግራ የገባኝ ነገር ምን ይፈጠር ነው የምትሉት? ምን ይፈጠር ነው የምትሉት? ናርዲስ ምን ይፈጠር ነው የምትይን? ያ ሁሉ ነገር ሲካሄድ እያወቃችሁ፣ ሰይፉ ላይ ሲቀርቡ ውሸት እንደሆነ እያወቃችሁ፣ ያ ሁሉ ገንዘብ ማህበረሰቡ ሲበላ ጸጥ ብላችሁ አፋችሁን ዘግታችሁ ምንም ነገር ሳትተነፍሱ ይሄ ሁሉ ጊዜ ካለፈ በኋላ፣ ሰውም ከተበላ በኋላ፣ ኩላሊቱም ከዛ ወደዚህ ተሸጋግሮ ሂደቱን እስከሚሄድ ጠብቃችሁ ዛሬ እናንተ ሁለታችሁ ስትጣሉ፣ አንቺና ተስ ተጣልታችኋል ይመስለኛል እንደገባኝ፣ ናርዲና ተስ ተጣልተዋል። እና በዛ ሰዓት ናርዲ እውነቱን መናገር አልፈለግሽም። እዚህ ጋር በጣም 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 ልጠይቃችሁ የምፈልገው ነገር ትላንትና የት ሄዳችሁ ነበረ? የእውነት at least ገንዘቡ ሲሰበሰብ እንኳን የውሸት መሆኑ ባይገባችሁ ከተሰበሰበ በኋላ ትላልቅ ሚዲያ ላይ ሲቀርቡ አፋችሁን ዘግታችሁ ይዛችሁ ዛሬ እዚህ ጋ አሁን እኛን ነፍስ ውጪ ነፍስ ግቢ የምታረጉን ምንድን ነው? ምንድን ነው? አልገባኝም። በጣም ነው ግራ የገባችሁ። አሁን እኛ ቢሰቀሉ ቢፈረጡ ምን ቢሉ ለእኛ ምን ይጠቅመናል? የተበላው ተበልቷል። ተጠንቀቁ ማለት የነበረባችሁ በዛ ሰዓት ነው። እዚህ ጋር እነኚህ ልጆች ብቻ ሳይሆን ተጠያቂ፣ እዚህ group ላይ ያላችሁት አብዛኞቻችሁ ተጠያቂ ተባባሪ ናችሁ። የሌባ ተባባሪ እናንተም ናችሁ። ይሄ እዚህ ነገር ላይ ይሰመርበት guys። የእውነት ቪዲዮን አላንዛዛውም፣ አጠር አድርገዋለሁ። እና አሁን ምንድን ነው የምትይኝ ናርዲ? አልገባኝም። ትላንትና ለምን አልተናገርሽ? መረጃ ስሰበስብ ነበር አልሽ። ይሄ ሁሉ ጊዜ መረጃ ሲሰበሰብ እስከ ቅርብ ጊዜ እኮ ልጆቹ ሿሿ እየሰሩ ነበረ። የኩላሊት ሂደቱ at least ነፍሷን ለማትረፍ ነው ያደረጉት ነገር ይባል። ከዛ በኋላ የነበረውስ ነገር አሁን እነኚህ ልጆች ታሰሩ፣ ፈረጡ፣ ተሰቀሉ፣ ለእኛም እንደሚተርፈን ለሌላው መቀጣጫ ምናምን ምናምን። Anyways እኔ ምንድን ማለት የምፈልገው መሰላችሁ፣ እናንተ አንድ ላይ ያላችሁ ስትስማሙ፣ ናርዲ በተለይ ከተስካ peace በነበርሽበት ሰዓት አልሽ። አሁን ትንሽ ስትነካኩ ወተሽ ሚዲያ ላይ መዘርገፍ ጀመርሽ እና ትላንትና የት ሄደሽ ነበር? አንድ ናርዲ፣ ሁለት ደግሞ ተስራሱ ሰይፉ ጋር ሲቀርቡ ይሄንን ጉድ ታቅ ነበረ። ምንድን ነበር ፍላጎት? እውቅና ነበረ ወይ ወይስ የምታገኘው ጥቅም ነበረ? አድርሱልኝ guys፣ የእውነት ነው የምላችሁ። ወጥታችሁ አወራችሁ፣ እኛም ደግሞ የማውራት ግዴታ አለብን እና anyways, I love you guys። ተበላችሁ እኮ ገንዘባችሁ የእውነት my people። እኔ አንዳንዴ ታሳዝኑኛላችሁ። እዚህ ዝም ብሎ እርዳታ አንዳንዱ የሚቀፍል አለ ቁጭ ብሎ እና ብራችሁን የት ላይ እንደምታውሉት ተጠንቀቁ። በቃ ፍቷቸው። እኔ አሁን የምለው ነገር ፍቷቸው። በቃ ምንም ኩላሊቷን ለማትረፍ የተደረገበትን ሂደት እሱን እለፏቸው። ያው ከፈጣሪ ታገኙታላችሁ። ሌላው ግን ይሄ ለኮፍ ለኮፍ አድርገው አንዳንድ ብር የወሰዱትን አስተፏቸው። ኩላሊቱን ሽጦት ነው አሉ ልጁ። ሽጠከው ነው ግን አንተ ውጣ ውጣ አለኝ፣ ፍረጥ ፍረጥ አለኝ፣ ያንን ገንዘብ ነክሰክ ነው አንተ ግን ሀብታሙ የምትባለው ሰውዬ ማለት ነው። ውጣ ውጣ አለኝ አልክ እኮ ሰይፉ ላይ interview ስትደረግ ሽጠህ ነው ኩላሊትህን እንደዛ ያደረገህ ነው። እንዴት ውጣ ውጣ አይልህም? እና ብቻ ተጫወታችሁብን። እግዚአብሔርን በጣም በጣም ተጫወታችሁብን፣ ተወናችሁብን። የህንድ ፊልም ራሱ እኮ ያልቃል። የእናንተ የማያልቅ ታሪክ፣ የማያልቅ ውሸት። በዚህ ነገር ላይ ሁላችሁም ተጠያቂ ናችሁ። አጫፋሪዎቹም እየተደረገ እያለ ዝም ያላችሁትም፣ ህዝቡ ሲበላ ዝም ያላችሁትም፣ ዛሬ መረጃ አለኝ ብለሽ የወጣሽው ናርዲም አንቺም ተጠያቂ ነሽ። ይመቻችሁ። ቪዲዮውን like አድርጉ። ለሌላ ጊዜ ግን ተጠንቀቁ። Bye።
ተመስግኝ በቃ።
እንዴ ብትደርስላትስ ሌላ ወንጀልና ለምን ልትገላት ስለደረሰችላት ልትገላት
ሀብታሙ አይደለም የሰጠው፣ ሌላ ሽማግሌ ሰው ነው ካሉ ሀብታሙ አለ ያስመርምሩት።
ኧረ በኢየሱስ!
ኩላሊት አልሰጠም ወይ የሚባለው ማለት ነው።
ፈራጅ ነው እውነት።
ሯማ አልተቀበለችም የሚባለውንም ከተፈለገ ያስመርምሩን ይምጡና።
እንባሽን እግዚአብሔር ያንብበው። እውነት።
በቃ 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 ረህማዬ በቃ በቃ።
ሩሃማዬ በእናትሽ እንደዚህ አትሁኚ።
ታያቸው በእናትሽ
እነሱ የፈለጉት እንደዚህ እንድትሆኝ እኮ ነው። እንዴ ሰው
ይሄን ያደረግንበት ምክንያት እነ ናርዲ ሲያሰባስቡልን የነበረው ብር ሞልቶ ነበረ። ከዛ በፊት ግን እኔና እሱ በሽማግሌ ተጋብተን ነበረ።
በሽማግሌ ተጋብተን ነበረ። ስለዚህ ያ ነገር ያ ብር እንዳይጠፋ ከቀበሌ አጽፈን መሆን ያለበትን ነገር አድርገን በወረቀት ጋብቻው like ከ5 ዓመት 5 ዓመት ካልሆነው በስተቀር አይሆንም ማለት እሱ ለእኔ አይሰጥም።
Okay፣ ለሕክምናው ማለት ነው። ስለዚህም በቀበሌ
አዎ። ሽማግሌ ግን የሚያውቀው እኛ 4 ዓመት እንደሆነ ነው። በሽማግሌ ተጋብተናል እና ያንን ወረቀት ይዘን ሄደን ከቀበሌ ወረቀት አጽፈን አስገብተን ለጤና እንደሆነ ስለዚህ መደረግ እንዳለበት አምነውበት ነው ያንን ጋብቻ ሰርተፍኬት የወሰድነው። ሶስት አራት ማህተብ አለው። የውጭ ጉዳይ ሚኒስቴር ማህተብ አለው። Even የኤምባሲ ማህተብ ሁሉ አለው። መጨረሻ ላይ የኤምባሲ ነው የሚመታው። የኤምባሲ ማህተብ ሁሉ አለው። ጋብቻው በምንም በሁሉ በጣም በብዙ ቦታ ተረጋግጦ ያለፈ ነው። እርግጠኛ ነን በጋብቻው ምንም fake የሆነ ነገር የለም። ግን ያቺን 2 ዓመት ለእንትኑ ስንል ለህጉ ስንል እንትን ብለናል። Like ሄደን አስፈቅደን እንዲሆን አድርገናል። ይሄን ያለው ነገር።
አዎ፣ አሁን ምንድን ነው በፍርድ ቤት ስትፈራረሙ በተፈራረማችሁበት I think የምትለውን ነው የምላችሁ። እንግዲህ የምታውቁ ሰዎች በደንብ ታብራሩልኛላችሁ፣ እሷ ማብራርታላችኋለች። አሁን ለምሳሌ ፍርድ ቤት ሄዳችሁ ስትፈራረሙ ከተፈራረማችሁበት ዓመት ጀምሮ ነው የሚታየው። አሁን በዚህ ዓመት ከሆነ የተፈራረማችሁት በዚህ ዓመት ነው የተፈራረማችሁት። እዛ ጋር ደግሞ በቀበሌ ሲያስፈርሙ እንደዚህ ነው እያልሽኝ ያለሽው ሮሃ ማስተካከልኝ። በቀበሌ ደግሞ የግዴታ ለሕክምና ስለሚያስፈልግ
እሺ family ዎች፣ እንግዲህ ተመልሻለሁ ማለት ነው። እና እንዴት አያችሁት ቪዲዮ? እስከ መጨረሻው እንዳያችሁት ተስፋ አደርጋለሁ። እና እስኪ እናንተ ተናገሩ ወይም ደግሞ ፍረዱ ብትባሉ ምን ብላችሁ ነው የምትወስኑት? በጣም የሚገርም ነገር ነው ማለት በጣም የሚያሳስብ ነገር ነው። So ሁሉም ነገር እንደ ድራማ ነው እየሆነ ያለው ማለት ነው። በምክንያት ሴፉ ላይ ሴፉ ኢቢኤስ ፕሮግራም ላይ ቀረቡ በምክንያት ነው። ይህ ነገር እውነቱ ይጋለጥ ተብለን ብለን ነው ሚዲያ ላይ እንደ አዲስ የወጣ ነው እየተባለ ያለውና እኔ ይሄ ሁላ ነገር ለምን አስፈለገ? እንግዲህ ልጅቷ አንዴ ተረድታለች፣ ተረድታ ታክማ ድናለች ማለት ነው። እና አሁን አዲስ ነገር ያመጣችው ነገር እሷ ያው ሀብታሙ እንደምናውቀው ኩላሊት ሰጥቷል ተብሎ እንደውም ብዙ የመዳም ቅመሞች ማለት ነው ከሱ ፍቅር ይዘናል ብለው እያለቀሱ ነበርና by the way እኔም ቪዲዮ ሰርቼበት ነበረ እና እውነት የእውነት እውነት እውነቱን እንፈልጋለን። ሀብታሙ ማለት ነው ኩላሊትን ሰጥተሃል አልሰጠህም? Sorry sorry ይሄ ስላልኩኝ፣ ምክንያቱም እኛንም አወዛገባችሁን። የእውነት እንዴ ጆሮአችን እኮ እንፈልገዋለን ነው። ጆሮአችን ወሬ ሳይሰማ ማደርና መተኛት አችሉም ተብለናል። እንደ እውነቷን ነው እንዴ እንዴ። እና ሁሉም ሀሳቡን ሰጥቷል። እና አሁን ደግሞ ህዝቡ ወይ እንተዋቸው ወይ ተዋቸው እያሉ ነው ያሉት። ግን ደግሞ ያው ረሃማ ኩላሊት ያመሙችን ሰዎች ገንዘብ በማሰባሰብ አሳክማለሁ እያለች ስራ እየሰራች እንደሆነ ተናግሯል። ያንን ነገር ግን እነሱ ሲጠይቋት እሷ ደግሞ ፈቃደኛ ሆና ልመልስ አልቻለችም ማለት ነው። ለምን አይ እንደሆነ አናቅም ለምን እንደሆነ ማለት ነው። አትፍረድ ይፈረድባል የሚባለው እኮ ለዚህ ነው። እና እኛንም አወዛገባችሁን። የእውነት ምን ብለን መናገር እንዳለብን ራሱ ልናቅ አልቻልንም። ስለዚህ እንግዲህ እያለቀሰች ነው፣ አይታችሁታል። የሆነ ቦታ ላይ እያለቀሰች ነበረ ረሃማ በጣም ተሰምቷት ማለት ነው። እንግዲህ እሱ ሰጥቶኛል፣ እሱንም አስመርምሩት እያለች ነው ማለት ነው ያለችው። ስለዚህ እውነቱን እውነት የት ጋ ነው የሚለው ነገር ለእኛም ሀሳብ ነው የሆነብን እና ማወቅ እንፈልጋለን ብለን ብንልም ግራ የገባ ነገር ነው። ተሴ እና ናርዲ እንግዲህ በሁለቱ ግጭት ሳይፈጠር አይቀርም በመሀላቸው። በዚህ ምክንያት መሰለኝ እንደገና እንደ አዲስ እያወሩት ያሉት ሰው ብዙ ሰው ግን አላመነበትም ነበር። ፍቄ ጋር እንደውም እየተረዳ ምናምን በነበረበት ሰዓት ራሱ አንዷ ገብታ አንተ የምር ኩላሊትን ከሰጠ ቦታ ሳየን ብላለች ማለት ነው። እና በዛ ሰዓት በጣም ብዙ ሰው ተናግሯት ነበር፣ ተሳድቦላ ነበር ማለት ነው። እና አንዳንዴ ካሁን በኋላ እኛ ኢትዮጵያኖች የግድ በአይናችን ካላየን አናምንም ማለታችን የማይቀር ነው ማለት ነው። ለመሰላችሁ በአሁን ሰዓት በጣም ብዙ ወንጀሎች እየተሰሩ ይገኛሉ። በውሸት ቤተሰቦች ሙሉ ለሙሉ ሞተዋል እየተባለ ሰሞኑን በጣም ሲወራ ነበር እና አንድ ልጅ ተጋለጠች ቤተሰቧ እንዳለ፣ እንዲሁም ደግሞ ቀና ልቦች በሚባል ድርጅት 2 ሚሊዮን ባንኳ ውስጥ አስቀምጣ አንዷ የኩላሊት በሽተኛ ነኝ ምናምን ተብላ የሆነ ቤት እንደዚሁ ስትረዳ እየተያዘ ነው እንደተያዘች ተነግሯል ማለት ነው። እና በጣም የሚገርማችሁ ነገር ይሄ ነገር እየተስፋፋ ይገኛል ማለት ነው። ይሄ ደግሞ በተስፋፋ ሰዓት ለሚረዱ ሰዎች መስመር መንገድም እየዘጋነባቸው ነው። ምክንያቱም የመዳም ቅመሞች ናቸው ይሄንን እርዳታ የሚያደርጉት። እነሱ እድሜ ልካቸውን እዛ እየፈጉ ለእናታቸው ቡና መግዣ እንኳን ሳይልኩ የታመመ ሰው አለ ሲባል ለእነሱ ያዋጣሉ። ለምን? ታሞ የታመመ ሰው ማዳን ባህላችን ስለሆነ ለሰው አዛኞችም ስለሆነ ማለት ነው። ስለዚህ ይሄ ነገር እንደዚህ እየተደረገ እያለ እንደዚህ አይነት ነገሮችን ሲሰሙ ደግሞ የእውነት ለታመመ ሰው እጃቸው እንዳይዘረጋ ወይም እጃችን እንዳይዘረጋ እያደረጋችሁን መሆኑን በደንብ እወቁበት። ስለዚህ እናስብበት ይገባል። ምንም የሌለው፣ አንድ ብር የሌለው ታሞ social media ላይ መጥቶ እርዳታ የሚጠይቅ ሰው አለ። ስለዚህ ያንን ሰው እንዳይረዳ ነው በእናንተ ምክንያት እየተደረገ ያለው። ስለዚህ ይሄ ነገር ሊታሰብበት ይችላል። ከዚህ በፊት በጣም ብዙ ነገሮችን ሰምተናል እና ያ ነገር እንደውም በር ከፍቷል ብዬ ነው የማስበው። ምክንያቱም ከዚህ በፊት እንደዚህ በእርዳታ እንትኖች ላይ የሚሳተፉ ልጆች አደባባይ ላይ ወጥተው እንደዚህ በልቻለሁ ምናምን ብሎ ተነግሮ እንትን ያሉ ልጆች አሉ፣ ሀቅ የወጣባቸው ማለት ነው። እንዲሁም ደግሞ በእንደዚሁ በኩላሊት ዘንድ ህፃን ልጅ አሳክማል፣ ስሙን እዚህ ጋር መጥራት አልፈልግም። አሳክማለሁ ብሎ እንትን ብሎ ነገር ግን ግማሹን እሱ እንደወሰደው ተነግሮ እንትን ብሎ ያንን ስራ አቁሞት ግን አሁን በሌላ ስራ ላይ ተሰማርቶ ይገኛል ማለት ነው። አንዳንዴ ውሸታምን ማውጣት ጥሩ ነው። ለምን? ምክንያቱም የሰው ልጅ ከመሬት አንስቶ ወይም ደግሞ እንደ ቅጠል ብርን ቀጥፎ አምጥቶ አይደለም የሚሰጠው። ስለዚህ ለምንድን ነው ጥንቃቄ የማታደርጉት? ዛሬ የእናንተ ህይወት ሲስተካከል ነገ የሌላ ሰው ህይወትን አትዝጉ። ብዙ ነገር የሚያስፈልጋቸው እህቶች አሉ። በራብ የሚቀጡ፣ በህመም የሚቀጡ፣ የሚተኙ። የእውነት አንዳንዴ የምር ታሞ የሚተኛ ሰው የማይታይ የማይገኝ አለ። ሰው ካለመኖሩ፣ ሰው ካለማግኘቱ የተነሳ ማለት ነው። ስለዚህ የነዛን ሰዎች ህይወት እያበላሸን ነው እዚህ ጋር የእኛን ህይወት እያሳመርን ማለት ነው። ስለዚህ በውሸት ሚዲያ ላይ መታችሁ አትለምኑ ማለት ነው። ይሄ ነገር by the way ተሸፋፍኖ ሊቀር ሊቀመጥ ይችል ነበረ፣ ግን ዛሬ ላይ ሁሉም ሚዲያ ላይ ወጣ ማለት ነው። ምክንያቱም ሀብታሙ የብዙ company ዎች የማስታወቂያ ስራ እየሰራ ነው። ሩሃማም ደግሞ ስራ ለስራ ብላ በመጣችበት ነው ማለት ነው። ስልክ የለኝም ምናምን ብላ እየለመነች ያለች እና ይሄ ነገር የተፈጠረው ማለት ነው። ስለዚህ በሰው ነፍስ ላይ አትጫወቱ፣ ለእናንተም ጥሩ አይደለም። እና ደግሞ ሀቁ ይውጣልን፣ ሀቁ ይውጣልን። ሩሃማ የምር ሀቁን አውጪ፣ ሀብታሙም ሀቁን አውጣ፣ አትጫወቱብን። እኛ ራሳችንን እንፈልገዋለን። ራሳችን ባልሆነ ነገር አንወጥርም ማለት ነው። እኔ ከአሁን በኋላ እርዳታ የሚባል ነገር ላይ አልሰበሰብ አላዋጣም ብዬ ልወስን ነው። በጣም ብዙ ነገር እርዳታ የሚያስፈልግ በሊቢያ ላይ በጣም ብዙ ነገሮች ላይ የሚያስፈልግ ነው የሚፈለግ ነው እርዳታ። አንደኛ እርዳታ የሚሰሩ ሰዎችን ሀቀኞችን ራሱ ወንጀለኞች እያደረጋችሁ ነው። ለማንኛውም so እንደ ሀሳብ የኔ ሀሳብ ይሄን ይመስላል። እናንተ ደግሞ ሀሳባችሁን በ comment okay ጻፍ ጻፍ አድርጉ ማለት ነው። እንግዲህ ለዛሬ ይህን የመሰለ ቪዲዮ ይዤ መጥቻለሁ። አሪፍ ትምህርት እንወስድበታለን ብዬ ተስፋ አደርጋለሁ። በሌላ ጊዜ ደግሞ በሌላ ስራ በሌላ ቪዲዮ እስክንገናኝ ድረስ እንግዲህ ሰላምና ጸጋውን ያብዛላችሁ። መልካም ጊዜ። እወዳችኋለሁ። Like፣ share፣ subscribe ማድረግ እንዳይረሳ። Okay፣ ቻው ቻው።